ሰላም ሰላም።
ትዳር ክቡር ነው። ጊዜ ሲገጥም ጥሩ ባለ ትዳር የሚሆን፣ ስደት ሲመጣ ምን አደርጋለሁ አንተም ቀረ ሌላ ገባው አይባልም፣ ነውር ነው።
ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው። ስራ፣ ጤና ሁሉ ሰላም ነው አለን ይመስገን። በያላችሁበት ለሁላችሁም ሰላምና ጤና እመኝላችኋለሁ። እንግዲህ ዛሬ እንግዲህ ሰሞኑን በጣም መነጋገሪያ ቪዲዮ ይሆናል። እንግዲህ ወሽመጤ ቁርጥ አለ የሚለው ያለው ሰውዬ እስኪ እንግዲህ ማለት ወሽመጥ ማለት ምን ማለት ነው? ብዙ ሰው አያውቀው። እውነት አሁን የማታውቁት ሆናችሁ ነው። ወሽመጥ ማለት በጣም ነው የገረመኝ የምር። ወሽመጥ ማለት የማያውቅ አለ? ወሽመጥ ማለት እኔ ልንገራችሁ በትንሹ ማለት ነው። ወሽመጥ ማለት የሆነ ነገር አተህ ስትናደድ you see እዚህ የሚሰማህ ነገር like እንደዚህ አይነት ነገር ይመስለኛል። እንግዲህ ማለት እኛ ድሮ እንደዛ ማለት ወሽመጤ ቁርጥ አለ ማለት ሞራሌ ተሰበረ እንደማለት ነው። እና ወሽመጤ ቁርጥ አለ ብዙ ሰው ማለት አልገባውም። እና በጣም ገርሞኝ ገርሞኝ ብዙ ሰው አያውቀውም። እና ወሽመጤ ቁርጥ አለ ማለት ሞራሌ ተሰበረ እንደማለት ነው። እሺ፣ እና በዛው እንትን ልበላችሁ እና ሰሞኑን በጣም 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 ደግሞ የተፈጠረ በአንድ ልጅና በሁለት ጓደኛሞች መካከል የተፈጠረ ግጭት ነበርና አንድ እንስትና አንድ ወጣት ልጅ ያው በትዳር ሁኔታ ባለመግባባት ይመስለኛል በጣም በጣም ቲክቶክ በየሚዲያው ላይ አሁን በጣም viral ነበር።
በሄደች
Viral ሆኖ ነው
እንግዲህ አንድ አካል ሆነናል።
እስኪ ያን ቪዲዮ
ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደግሞ ተቀብለን እናም አሁን የምንኖረው የጋራ ህይወት ነው። የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና 200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራሁ አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል።
ግን በጣም ነው የሚገርመው። 200,000 አንድ ሰው በቁርባን ካገባ ለምንድን ነው ማለት ብር አበድሪኝ ለምን ይላታል? ሲጀመርስ like ማለት እሷና እሱ ማለት match ካረጉ ማለት agreement ካለ ከተዋደዱ እንደዚህ ብድር ምናምን ትዳር ላይ ትዳር ይዘህ ብድር ምናምን የሚባል ነገር የለም። እኔ ማለት እኔ በምረዳው አንጻር እና አንድ 200,000 ብር ካለሽ አበድርኝና ያው ባጃጅ ገዝቼ ሰርቼ ወደፊት ደግሞ በምሰራበትን አስቀምጬ ባጃጁ ቋሚ ንብረታችን ይሆናል አንቺ ስትመጪ ምናምን ስትል አይ እንደዛ አላምንህም። ግን እኮ በጣም በጣም የሚያወዛግብ ጥያቄ ነው። አላምንህም ማለቷ እሱ እርግጠኛ ነኝ በዛ ያቺ ቁርባኗን በጣም ማለት በደንብ ተማምኖበታል ማለት ነው። እሷ ግን like በየሚዲያው በምሰማው እንትን ልታምን አልቻለችም። አሁንም እኮ አያሳምንም። እውነት ብዙ ሴቶች ብዙ የአረብ ሀገር የማዳም ቅመሞች በጣም ብዙ ሰው ብራቸውን የሚበሉ ልጆች አሉ አሁን still እስካሁን ድረስ ማለት ነው። እና እንዴት ያንን እየሰማች በሚዲያ እንዴትስ ትሰጠዋለች? በእርግጥ ያው በቁርባን የተጋቡት ባል ነው፣ ግን ይከብዳል ብቻ ብቻ አያደርስ ነው የሚባለው።
በቃ ምንም ነገር አልተናገርኩም፣ ዝም አልኳት።
እና
ከዛ እንደዚሁ ዝም ብለን ከአንገት በላይ ከአንገት በላይ ሆነ።
በጣም ነው የሚገርመው።
ልክ ሳምንት ምናምን እንደቆየች ሳንቲም ልክ ያለውና ቡኩን ለሱራፌል ስጥልኝ አለች።
እስኪ ቀጥሎ።
ለሱራፌል ስጥልኝ። እሺ አይ በዚህም አላመንሽኝም ማለት ነው።
በዚህም አላመንሽኝም
ወሽመጤ ብጥስ አለ ማለት አያችሁ እንግዲህ በቃ የሆነ ነገር ማለት ፈልገህ ሳታገኙ ስቀር like እዚህ ጋር ነው የሚሰማችሁ ማለት ወሽመጥ ብቻ ማለት እኔ በማውቀው በተረዳሁት like እዚህ ጋር አይነት ስሜት
ምን ይሄ በዚህም አላመንሽኝም እሰጠዋለሁ ለሁለታችን
እንደዛ አይነት ነገር ነውና ወሽመጤ ማለት የሚባለው እንደዛ አይነት ነገር ነው።
እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይሄን
ለሁለተኛ ጊዜ ወሽመጡ ብጥስ አለ ማለት አያችሁ እንግዲህ
3 ዓመት ሙሉ ስጠብቃት ኖሬ
3 ዓመት ሙሉ ሲጠብቃት የነበረች ናት።
በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም
ግን ማለት ነው እናንተ ራሱ እንደዚህ አይነት ቢገጥማችሁ ምን እንደምታደርጉት? ማለት 3 ዓመት ድረስ በፍቅር ኖራችሁ ማለት እንደዚህ የማትተማመኑ ከሆነ ምን ይሰራል?
አልፈልግም አለች።
በእርግጥ ብቻ ይከብዳል። ወይ ሴት መሆን እኮ መከራ ነው።
ተጋብቶ ይሄን ሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች?
ላደለለት
እንዴት አላምንም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ እኔ እንደ ራሴ አስቤሽ ነው ይሄንን ያልኩት፣ እንዴት እንደዚህ ትያለሽ? አንቺ በእኔ እምነት የለሽም እንዴ? ይሄን ሁሉ ቃለ መሃላ ፈጽመን ገብተን እንዴት እንደዚህ ትኛለሽ ስላት፣ አይ ይቅርታ አድርግልኝና ይሄንን አላደርግም አለች። ከዛ ወሽመጤ ብጥስ አለ። ዝም አልኳት። በቃ ምንም ነገር አልተናገርኩም፣ ዝም አልኳት። እግዚአብሔር ያሳይ። ከዛ እንደዚሁ ዝም ብለን ከአንገት በላይ ከአንገት በላይ ሆነ። ልክ አንድ ሳምንት ምናምን እንደቆየች ሳንቲም ልክ ያለውና book ኡን ለሱራፌ ስጥልኝ አለች። ለሱራፌ ስጥልኝ። እሺ፣ አይ በዚህም አላመንሽኝም ማለት ነው፣ በዚህም አላመንሽኝም ማለት ነው። እኔ ይሄን ማውጣት አልችል ምን አልችል ምን ይሄ በዚህም አላመንሽኝም።
በቃ ቪዲዮ እንዳያችሁት ነው እና በጣም ይከብዳል። ያው አለመተማመን ይኖራል። እንደዛም ሆኖ ጋር ሳለ ግን መከዳዳትም ሊኖር ይችላል። በመሃል ባለው ክፍተት ደግሞ እንደዛ አይነት ተናንቆ ተፈራርቶ ማለት ሳይተሳሰቡ ሳይከባበሩ ትዳር ቢቀር ይሻላል። ግን መጀመሪያ ይሄ እንደሚፈጠር ማወቅ ነበረበት እሷም እሱም። ግን ማለት still ነው ካሁን በኋላም እነሱ ይታረቃሉ። ግን በመሀል ያለ አጨብጫቢ በፈጣሪ ስም እንደ ማስታረቅ እንደ ማስማማት እንደምንም ብሎ ይቅር እንደማባባል ሚዲያው በቃ እንዳለ አጧጧፈባቸው። ግን ይከብዳል። ግን እነኚህ ልጆች ግን ምን አለበሉኝ ይታረቃሉ። የፈለገ ቢሆን እሱ ፎቶዋንም ቢቀድም ምን ቢልም ምን ቢልም አሁን ይታረቃሉ። ማለት ያው ጊዜ ይወስዳል እንጂ ይስማማሉ። ጭራሽ ይጠጣል አለች እንግዲህ እሷ እንግዲህ እንዳያችኋት ቀኑን ሙሉ ሲያወራኝ ውሎ ማታ ይጠጣል።
በጣም ነው የሚጠጣው።
ደግሞ የሁለት ሴቶች ፎቶ ኬክ እየበሉ ምናምን ፎቶ ላከልኝ። I think እሷን ለማስቀናት አይነት ነገር ማለት ነው። እስኪ ቪዲዮ ላሳያችሁ።
ምንድን ናቸው አልኩት። እኔ ተናድጄ አይደለም የጠየኩት፣ ወይ ቤተሰብ ወይ ምን ይሆናሉ ብዬ።
እነ ወልደ ጊዮርጊስ ራሱ ማለት መጀመሪያ እሷና እሱ ሳይኖራቸው ለምን ተጋቡ? ብዙ ብዙ እንደዚህ አይነት ጥያቄ የሚያነሱ አሉ። አዎ ለምን ተጋቡ? እኔ ራሱ እስማማለሁ በዚህ። አንድ ሰው ሳይኖረው ለምን ያገባል? እንዲህ ይሄ ሁሉ ሰው እኮ ሳያገባ የሚኖረው ስለሌለው ነው። ማለት አብዛኛው ወንድ especially ደግሞ ወንዶች ለምንድን ነው ሳይኖረን ማለት ምን ልናበላት ነው? እውነት እቤት ውስጥ አሁን ማለት አመጣናት እቤት መንጣት አይቀር ትመጣለች። ግን ከዛ በኋላስ ምን ልትበላ ማለት በምን ሊኖር እሷም እሱም ካልሰሩ መጀመሪያ የሆነ ነገር ያስፈልገዋል።
ሁለተኛ ነገር
ብቻ ከባድ ነው። እስኪ ወልደ ጊዮርጊስ ሰሞኑን ማለት ሚዲያ ላይ የተናገረውን እንስማ።
ከእሷ ጥቅም ከእሷ እጅ ጠብቄ የእሷን ብር የእሷን ኪስ ገምቼ ቆጥሬ እንትን አደርጋለሁ ካልኩኝ ብሞት ነው የሚሻለኝ። እና ከሴት ከሚስቱ ብር ስጭኝ የሚል ሰው እኔ በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም ማለት የኔን እንትን ትረዳኛለህ አይደለ ጆከር?
ገብቶኛል። የአንተ ሰርቶ መቀየር አለበት ነው የአንተ አመለካከት።
ሰርቶ መቀየር አለበት ብቻ አይደለም።
ሰርቶ ሙሉ ሲሆን ነው። ሙሉ ካልሆነም ምናልባት እሷ ገንዘብ ካላትም ገንዘብ
በነገራችን ላይ ማለት ነው እኔ ወልደ ጊዮርጊስ የተናገረው ነገር ይመቸኛል። ማለት እኔ አሁን የድሃ ቤተሰብ ልጅ ነኝ። እንደው ማለት አይሆንም እንጂ እንደዚህ አይነት ያላት ምናምን ቢያጋጥመኝ እኔ አሁን አላገባም። እውነቱን ነው የምነግራችሁ። ምክንያቱም ሸክም ሆኜ መኖር አልፈልግም። Just freedom ፈልጋለሁ። ማንኛውም ሰው አላት ላይ ገብቶ እኔ እንጃ ራስ ወዳድ ምናምን በቃ ምን ልበላችሁ፣ ራስ ወዳድ ገንዘብ ለጥቅም ካልሆነ በስተቀር ሴት ልጅ ጋር ሴት ልጅ ብር ኖሯት የሚጠጋ ወንድ ለጥቅም ካልሆነ በስተቀር ሌላ ለምንም አይደለም። እኔም ሳይኖረኝ እሷ ያላት ግን በፍጹም አልደርስም። እውነት እንዴ ማንም አይደርስም ሲጀመር። ማለት ያው ማሰብ የቻለ ሰው እንደዛ አያደርግም። እና ወልደ ጊዮርጊስ ባል ደግሞ ሚስቱን ግዴታ ማኖር አለበት፣ መንከባከብ አለበት። በጣም ሴቶች ደግሞ እንክብካቤ በጣም ያስፈልጋቸዋል። ሴትና ምንድን ነው አትክልት እንክብካቤ በቃ ግዴታ ነው። እና ይሄን ነው። እስኪ ደግሞ ሌላው ደግሞ ሀዊ የነ ሀቢባን እንትን ሀሳብ ቀይራ እንትን ያለች እኔ ሀዊ በጣም ማለት የተናገረችው ነገር ትክክል ነው። እስኪ ቪዲዮ ላሰማችሁ።
ግን ዛሬ ላይ እንደተከበርሽ ጀግና ያለሽ ሁሉ ዛሬ ላይ ነገ ትዳር አይሆንሽም ሀቢብቲ። ማን ወንድ ነው ግን የሚያገባት? ማንም ወንድ አያገባትም፣ አያገባትም። ሀቢብቲ ነገ ታሰጣኛለች ነው የሚለው። አያገባሽም። ቁማችሁ ነው የምትቀሩት። ያለ ልጅ ትቀራላችሁ። እዚች ምድር ላይ ገንዘብ ኖሯችሁ ልጅ ካልተካችሁ ባዶ ናችሁ። ዘሬን ካልተካው ምን ኖርኩ? እች ለምን እንደፋለሁ እኔ ለልጄ ካልሆንኩለት። ሰው እኮ ልጅ ካለው ቢሰደድ ራሱ እኮ ችግር የለም። ማርያምን ምን ችግር አለው? በልጄ እጽናናለሁ። ቢሄድ ራሱ ምንም አይመስለኝ።
ትክክል። በጣም አንደኛ። አሁን ይቺ ልጅ ማለት ቪዲዮ በፊቷን በቪዲዮ እንኳን ባታሳይ አሪፍ ነበረ፣ ግን ትንሽ ትንሽ ታይቷል። ብቻ ያው ባታሳይ ቆንጆ ነበረ። ያው ብቻ ማን ያገባሻ ምናምን፣ ግን ፈጣሪ ያለላት አለ። እሷም ደግሞ እርግጠኛ ነኝ ይታረቃሉ፣ ነኝ ይስማማሉ። ምክንያቱም በቤተ ክርስቲያን ደግሞ በባለትዳር መካከል መግባት ኪሳራ ነው። የምር በእነሱ በባለትዳር መካከል ከገባችሁ ኪሳራ ነው። በቃ የምር እነሱ መቼም ቢሆን 10 ዓመት 5 ዓመት የሚፍጅባቸው ይገናኛሉ፣ በሽማግሌ ይታረቃሉ። አሁን ያው በቁርባን ስለተጋቡ መቼም ቢሆን ደግሞ ቦታዋንም ቢቀድ ምንም ቢል ምንም እንትን አይልም፣ ይታረቃሉ።
ትዳር ክቡር ነው። ጊዜ ሲገጥም ጥሩ ባለ ትዳር ቢሆን ስደት ሲመጣ ምን አደርጋለሁ አንተም ቀረ ሌላ ገባው አይባልም።
ትዳር ማለት ክቡር ነው። በቃ እስኪ ማለት መምህር አባ ገብረ ኪዳን የተናገሩት አንድ ቪዲዮ ላሰማችሁ።
መጠበቅ፣ መሰደድ። መነኩሴ እኮ ለቆቡ እንደሚሰደድላት እናንተም ትሰደዳላችሁ ማለት ነው። ለትዳር ትዳር የተከበረ የክርስቶስ ምሳሌ ስለሆነ ይሰደዱለታል። እንደ ቆብ፣ እንደ ምንኩስና፣ እንደ ቀሚስ ሰማዕትነት ይቀበሉለታል። ትዳር ትልቅ ነገር የቤተ ክርስቲያን ሰንሰለት ስለሆነ ለትዳሯ ተሰደደችለት። አሁን እንዲያው ከእናንተ መካከል ለትዳሩ የሚሰደዳል? እንኳን መሰደድ በስድብ የምትፋቱ እኮ ናችሁ እናንተ። ማፈሪያ ሁላ እኮ ነው ያለው ሰው። እንዲያው አሁን ሰው ሰው ነኝ ብሎ እኮ እንዲያው በእውነቱ እንዲያው ትዳር እንዲህ እንዲቀላል መሰላችሁ? ትዳር እኮ የህብረት ስራ ማህበር እኮ አይደለም፣ የተከበረ እኮ ነው። ስንፈልግ እቁብ ነው በሉ እንግዲህ እኔም ቤት ልሰራ ስላሰብኩ እቁብ ልወጣ ነው የሚባል ይሄ ነው። እንዲሁ ትዳርን ያህል ነገር በስድብ መፋታት፣ በሆድ መፋታት፣ በነገር ስራ መፋታት ነውር ነው። እናቶቻችን ለትዳራቸው ይሰደዱ ነበር። ያገባችሁም ትዳራችሁ
ትዳር የተከበረ ነው። ያገባችሁ ሰዎች ደግሞ አትፍቱ። እኔ ደግሞ ለማዳም ቅመሞች የምናገረው ነገር አንድ ነገር ቢኖር ምንድን ነው፣ ብራችሁን የፈለገው ቢሆን ለወንድ ልጅ አትስጡ። ማለት ከዚህ ሄዳችሁ እንደምንም በባህርም ሄዳችሁ በህጋውም ሄዳችሁ እዛ የማዳም ፊት ነው የሚገርፋችሁ የምር። ከዛ እንደዛ ገርፏችሁ ተገላምጣችሁ ተደብድባችሁ አምጥታችሁ ለወንድ የምትልኩት ነገር ለምን እንደምትልኩት የምር still አይደለም ለወንድ ማለት ለጓደኛችሁ ለወንድማችሁ ራሱ አትላኩ። ባንክ ቤት ስታስቀምጡ ደግሞ ማለት ነው እኔ ከእናንተ በላይ አዋቂ ሆኜ ሳይሆን እኔ ማለት እኔ የማስበው ነው። ወይ በእናታችሁ ስልክ ወይ ራሳችሁ ኢትዮጵያ ከፍታችሁ ሄዳችሁ እዛው በዛው በ account ማስገባት በቃ እንደዛ ነው። የፈለገው ወንድ ልጅ የሆነ ሰዓት ይቀየራል። የፈለገው ጓደኛዬ ነው እንደዚህ ሆነን ይሄን ያህል time አሳልፈናል። ጭራሽ እኔ እንጃ እኔ ይሄን accept አላረገውም ጭራሽ። እና ብራችሁን ወይ በእናታችሁ፣ እናት መቼም ቢሆን ምንም ታርገው እናት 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 ናት በቃ። እና ወይ በራሳችሁ account ኢትዮጵያ ሆናችሁ account ከፍታችሁ ቁጥሩን ይዛችሁ በቃ መሄድ እኮ ነው። ምን ችግር አለው? በዛ በ account ከተቻለ ነው። እኔ አላቅም፣ ግን ማለት እኔ ያሰብኩትን ነው። እንደዛ ብታረጉ just more ቆንጆ ነው እንጂ ለወንድ ልጅ ለወንድማችሁ ራሱ አትለው። ወንድም ብዙ ሰው ነው በወንድማቸው ራሱ እንትን የተባሉት እየተበሉ ቁጭ ያሉት እግዚአብሔርን so በቃ ወይ በእናታችሁ ወይ በራሳችሁ account ማስገባት እንጂ አሁን ይሄ ልጅ የወር ደመወዟን ራሱ ያውቃል። በፈጣሪ ስም እስከ 6 ወር የምትሰራበትን ሁሉ አውቃለሁ አለ እኮ። ከዛ በኋላ አስጨምሪ ብያት ይጨምሩላት አይጨምሩላት፣ ግን ይህን ያክል ውስጥ ድረስ ማወቅ ተገቢ ነው? በትዳር ላይ ግን እንደዛ እኔ አልቀበለውም እንደዛ አይነት። በቃ እሷም ለፈጣሪዋ ስትል እሱም ለፈጣሪው ሲል መተማመን ነው እንጂ እንደዚህ መጠራጠር ምናምን ምንም አይሰራም። እና እንደዚህ ነው። ሌላ ደግሞ ጉድ ሳይሰሙ መስከረም አይጠማም ይባላል። ፎቶዋን አሰርቼ አረ ሰሞኑን ፍጹም ፖድካስት ላይ አይታችሁታል የቀረበው ልጅ ፎቶዋን በ frame ቤት አሰርቼ ቤት ላይ ሰቅዬ አመልካት ነበረ። እንደዚህ ይቻላል ግን እኔ ሰሞኑን የሚወጡ ሚዲያ ላይ የሚወጡት ሰዎች ግን ጤነኞች ናቸው ብላችሁ ታስባላችሁ? ግን እስኪ ላሰማችሁ የምር።
መግደል እኮ ምንም ለእኔ እኮ ምንም የሞትኩት እኮ አሁን አይደለም፣ ግደለኝ አልኩት። አላምንም አልኳት። እንዴት አላምን?
ነው ሰው መመለክ ጀመረ። አረ በእርግጥ ፍቅር መጥፎ ነው፣ ግን እንደዛ አይደረግም። ማንም ፍቅር ይዞት ያውቃል። ማምለክ ድረስ ጥሩ አይደለም ማለት መውደድ እያለ እንደዚሁ። እና የዛሬ ቪዲዮአችን እንዳያችሁት ነው። በቀጣይ ደግሞ በተለያዩ ቆንጆ ቆንጆ ቪዲዮዎች እመጣለሁ። Thank you so much። ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ እስኪ አበረታቱኝ። እስኪ ሰላማችሁ ይብዛልኝ።